ስሜ ኢትዮጵያ አለሙ እባላለሁ። Laboratory medical technologist ነኝ። ከ15 ዓመት በላይ በሀገር ውስጥ ሰርቻለሁኝ። በአምቦ ሆስፒታል፣ የካቲት 12 ሆስፒታል፣ ከዛም በኋላ በአዲስ አበባ ጤና ቢሮ regional laboratory ውስጥ በ quality ም በተለያየ HIV፣ TB ላይ ሳገለግል ቆየሁ። ከዛ በኋላ ለውጥ ለማምጣት ዩናይትድ አረብ ኤሚሬትስ ሄድኩኝ። በዚሁ ሙያ certified ሆንኩኝ። መጀመሪያ በአልኑር ሆስፒታል ስሰራ ነበረ። VPS የሚባል group አለ። የዛ group ተቀጣሪ ሆንኩና በላይፍ ኬር ሆስፒታል እና በላይፍ ላይን ሆስፒታል ስሰራ ቆየሁ። አሁን ፓናሮማ እዛ ሆስፒታል በመስራት ላይ ይገኛለሁ። በትርፍ ሰዓቴ የኢትዮጵያ community በአቡዳቢ የሴቶች ሊቀመንበር ሆኜ አገለግላለሁ። ዶክተር አብይ እሳቸው መጥተው ሊጎበኙ በአቡዳቢ ባደረጉት ጊዜ ተገናኘንና ከእነሱ ጋር ስናወራ ስንት ዓመት ኖራችሁ ሁላችሁም ብለው ጠየቁን። ሁላችንም የተለያየ ዓመት እንደኖርን ስንናገር በቃ ግቡና ሀገራችሁ ላይ ያላችሁንም ንብረት እውቀታችሁንም invest አድርጉ፣ እንዲያውስ ስታረጁ ነው ወይ ለጡረታ ነው ወይ ወደ ኢትዮጵያ የምትሄዱት የሚለው phrase ነካኝ። የምሰራበት ሆስፒታል ያለ ክፍያ እረፍት እንዲሰጠኝ ረዘም ያለ ለ6 ወር የሚሆን leave without pay ይባላል ሞላሁና ወደ ሀገር ገባሁ። ቢያንስ የተወሰነ ሰው ሊያስቀጥር የሚችል ስራ መፍጠር አለብኝ በሚል Beauty for Health ብዬ ቁንጅና ለጤና፣ ጤናን ከቁንጅና ጋር አያይዤ ተላላፊ በሽታዎችን avoid አድርጌ እንደ symbol የሚሆን sterilizer ኦች ይዤ ከውጭ ገብቼ ሰርቼ setup ኡን ጨርሼ organize አድርጌ ስራውን ልክ ስከፍት ኮቪድ ገብቷል። ዶክተር አብይ አሁንም መግለጫ የጤና ባለሙያዎች ኑ፣ ጡረታ የወጣችሁም ከሆናችሁ ኑና አግዙ ሲባል ለእኔ በጣም ትልቅ opportunity አድርጌ ነው የቆጠርኩት። እንዲያውም በሙያዬ በራሴን እኔን እርዳታ እፈልጋለሁ ብሎ መንግስታችንም ሆነ ህዝባችን ሲጠይቅ የዚህ ተሳታፊ መሆን አለብኝ ብዬ ወዲያው በሚቀጥለው ቀን ስልኬን ሰጠሁና ጤና ጥበቃ ጥሪ እየጠበቅኩ እንዳለ ከ HNRM ጠሩኝ። ምንም ይሄ ግቢ አዳራሽ ብቻ ነበር፣ ሆስፒታል የሚባለው ሀሳብ ወይም ደግሞ ኮቪድ center የሚለው ነገር ለመመስረት ተሰባስበን ቁጭ ብለን ስንል በቃ አንቺ ላቦራቶሪውን ያዥልን እኛም ደግሞ ይናርገን ብለን በዚህ እናርገው በዚህ እናርገው ብለን ከ setup ጀምሮ ሰራን።
የላቦራቶሪ technologist ናት። በዚህ ደግሞ እዚህም ሀገር ከኛም ሀገር ውጪ ብዙ ልምድ ያላት ባለሙያ ናት። እሷ ከመጣች በኋላ ላቦራቶሪ ክፍላችንን ዲዛይን በማድረግ የፍሰቱ ምን መምሰል አለበት የሚለውን በመከታተል አሁን ደግሞ በ quality እና clinical governance ክፍላችን ውስጥ የ safety እና የ quality አጀንዳዎችን፣ እንግዲህ ይሄ safety እና quality ማለት የምንሰጠው አገልግሎት ጥራቱን የጠበቀ መሆን አለበት። ከዛ ደግሞ ጉዳት ቢያንስ ማድረስ የለብንም። ቢያንስ እንግዲህ ሕክምና መሰረታዊ principle ከሆኑት ነገሮች አንዱ ቢያንስ አይደለም ጉዳትን ማስቀረት ነው። ጉዳትን ማስቀረት ነው። ይሄንን ለማድረግ እገዛ እያደረገችና እየረዳችን ያለችው።
Lab ኡን stabilize ካደረገች በኋላ ሁለተኛ ስራችን ምንድነው? ይሄ food and water safety፣ environmental safety የሚባል team አለ። Environment ኡ safe ነው የሚለውን ያያል። የኢትዮጵያ ስራ ደግሞ ምንድነው? የ lab part ኡን እሷ ነች የያዘች። በጣም energetic ነች።
እሷ ከኛ የምታገኘው ምንም አይነት ጥቅም የለም። ምንም ክፍያ ከመንግስትም አታገኝም እና ይሄ ለየት ያደርገዋል።
1000 በሽተኞች ከዚህ ድነው ወጡ ሲባል why not አንድ ሰው የኔ አንድ ጠብታ አርፎበት ድኖ ሲወጣ ማየት በጣም ነው የሚያስደስተው። ያገኘሁት ለእኔ ከምንም ከምንም በላይ ነው እርካታ። መታደል ነው፣ እንደ እድል ነው፣ እንደ ግዴታ አይደለም። ይሄ ህዝብ ነው እዚህ ያደረሰን፣ አስተምሮ እዚህ ያደረሰን፣ ለዚህ እንድንበቃ። እኔ እዚህ በመጣው ጊዜ የ UAE መንግስት message ልከውልኛል። በኮቪድ ምክንያት የባለሙያ እጥረት ሊኖረን ስለሚችል ተመልሰሽ በእጥፍ ክፍያ ከፍለንሽ ገብተሽ join እንድታደርጊ ብለው ኢሜይል ሲልኩልኝ እዚህ ጋር እኔን የሚፈልገኝ ህብረተሰብ አለ። በዚህ ጊዜ ብቻ ነው ይሄ ሀገርም ይሄ ህዝብም እኔን ሊፈልግ የሚችለው። ከዚህ ጊዜ ውጪ እኔ ተፈላጊነት ላይኖረኝ ይችላል። ይሄ ትልቅ chance ነው በማለት ገብቼ በማገልገል ላይ ይገኛለሁ።
ኢኮኖሚያችን ጥሩ ሁኔታ ላይ አይደለም ያለው። ምናልባት ብዙ ሰው ስራውን ትቶ ቤተሰቡን ትቶ እንደዚህ ሙሉ ሰዓት አገልግሎት ለመስጠት ይከብደው ይሆናል።
የአንድም ሰዓት ቢሆን ከህብረተሰቡ ውስጥ ስለ ኮቪድ የሚደረጉ ጥንቃቄዎችን ማስተማር ሊሆን ይችላል። አካባቢያችን፣ ሰፈራችን ውስጥ የማስክ አጠቃቀም ላይ፣ እጅ አስተጣጠብ ላይ፣ ርቀትን መጠበቅ ላይ ሰዎች የሚያደርጉትን ነገር መከታተል፣ ማስተማር፣ ይሄን ደግሞ ምን ያክል ነው እያደረግን ያለውን የሚለው እያዩ ያገባኛል ብሎ በቀን 30 ደቂቃም አንድ ሰዓትም ወስኖ መስጠት ይሄ በጎ ፈቃደኝነት ነው። ኢትዮጵያ ለሌሎች ባለሙያዎች አገርም ውስጥ ላሉ፣ ከሀገር ውጭም ላሉ፣ ኢትዮጵያውያን ለሆኑ ኢትዮጵያውያንም ላልሆኑ እንደ ምሳሌ የምትሆን ናት። አገር እንግዲህ ከፍ የሚያደርገውን በጎ ፈቃደኝነት ነው።